بسم الله والحمد لله والصلاة والسلام على رسول الله። إخوة الإيمان والإسلام፣ ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው ላይ رب قائم ليس له من قيامه إلا السهر ورب صائم ليس له من صيامه إلا الجوع والعطش ይላሉ። ይህ ማለት ስንትና ስንቶች አሉ ሌሊታቸውን ቆመው እንቅልፋቸው ያሳልፋሉ፣ ምንም አይነት ጥቅም የማያገኙ ካለ እንቅልፍ ማጣትና ድካም ካልሆነ በስተቀር። ምክንያቱም ሌሊት ሲቆሙ ማድረግ ያለባቸውን መልካም ስራዎች አላህ ባዘዘባቸው መልኩ ማድረግ እንዳለባቸው ሳይረዱና ያንንም ደግሞ እንዲያደርጉ በታዘዙበትኝ መልኩ እንዲያከናውኑትኝ የሚረዳቸውን በቂ የሆነ ኢስላማዊ እውቀትን ስለማይማሩ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ይላሉ? ورب صائم ليس له من صيامه إلا الجوع والعطش። ስንትና ስንት ሰዎች አሉ ጾምን ይጾማሉ፣ ይራባሉ፣ ይጠማሉ፣ ይደክማሉ። ነገር ግን በመራባቸው በመጠማታቸውና በመድከማቸው ምንም አይነት ሰዋብ ምንዳ የማያገኙ ካለ ልፋትና ካለ ድካም ካልሆነ በስተቀር ይላሉ። ለዚህም ማናችንም ብንሆን ስራን ሰርተን ነገር ግን ወርሃዊ ቢሆንም ሳምንታዊ ወይም የቀኑን ደሞዝ ሳይደረግልን ስራ መስራት አንፈልግም። ጾምን ጾመን ያለ ሰዋብ፣ ሌሊቱን ቆመን ያለ ሰዋብ ትልቅ የሆነ ኪሳራ ነው። የዚህ ሁላ መንስኤው ደግሞ የታዘዝንባቸው ግዳጆችን በምናከናውንበትኝ ጊዜ ሸሪዓ ያስቀመጠልን አርካኖች፣ ግዳጆችና ማዕዘናቶች እነኛንም ነገር የሚያበላሹ ነገራቶች እንዳሉ በእርግጥ እንረዳለን። ይህንን አይነት ነገር እንዳይገጥመን፣ ጾማችን በከንቱ እንዳይሆን፣ ሌሊታችንም በድካም እንዳይሆን ኢንሻ አላህ ስለ ረመዳን ግዳጆችና ጾማችንን የሚያበላሹ ነገራቶችን እንተዋወሳለን። በቀጣይ ክፍል ጠብቁን። ባረከላሁ ፊኩም።